የዘውትር አክብሮታዊ ግብዣችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ጥንቅራችን እነሆ ተጀመረ። ዛሬም እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች በዝርዝር የሚደመጡ ይሆናል። አበይት ነጥቦቹን አስቀድመን እናስታውቃችሁ። በሰሜን ሸዋ ዞን ደራ ወረዳ በአንድ ታዳጊ ላይ የተፈጸመውን የግድያ ወንጀል ተከትሎ በተለያዩ አዲስ አበባና የክፍለ ሀገር ዩኒቨርሲቲዎች የተማሪዎች አመፅ ተቀስቅሶ መዋሉ ተሰምቷል። ግድያውን ተከትሎ በየዩኒቨርሲቲዎቹና ሌሎች የትምህርት ተቋማት የተቀሰቀሰውን አመፅ ተከትሎ የተሰሙ መረጃዎች ምንድን ናቸው? ጥንቅራችን ይመለከተዋል። በሰሜን ሸዋ ዞን ደራ ወረዳ የተፈጸመውና 2 ወራት ያለፈው የግድያ ወንጀል ባለፉት ቀናት ይፋ የመሆኑ ሚስጢር በአማራና በኦሮሞ መካከል መጫረስን ሊያስከትል የሚችል ጠብ ለመፍጠር ያለመ ነው ሲሉ የመንግስት ከፍተኛ ባለስልጣን ይፋ ያደረጉት መረጃ ያሳያል። የመንግስት ኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ በአማራና በኦሮሞ ሕዝብ መካከል እልቂት እንዲፈጠር ተጠንስሷል ያሉትን ሴራ እንመለከታለን። አይሲስ ሶማሊያ ኢትዮጵያንን ጨምሮ እጅግ በርካታ ተዋጊዎች እየተቀላቀሉት መሆኑ ተሰምቷል። የተባበሩት መንግስታት ድርጅት በቅርቡ እየተቀላቀሉት ያሉትን የታጣቂዎች ቁጥር በተመለከተ ይፋ ያደረገው መረጃም እንመለከታለን። ከዚሁ ጋር በተያያዘ የኢትዮጵያ ጦር ከቦ የያዛት የሶማሊያ ግዛትና ወደ ሶማሊያ ለልዩ ተልዕኮ ተሰማርተዋል በሚል እጅ ከፍንጅ የተያዙ የሶማሊያ ወታደሮች መታሰራቸውን ተከትሎ በጁባላንድና በሞቃዲሾ መንግስት መካከል የተፈጠረውን ውጥረት እንመለከታለን። ሌሎች ወቅታዊ ጉዳዮች የጥንቅራችን ትኩረት ናቸው። እንደተለመደው እያደመጣችሁን አብራችሁን ቆዩ ስንል በአክብሮት ጋብዘናል። ወደ ቀዳሚው ጉዳያችን እናምራ። ከሰሞኑ በሰሜን ሸዋ ዞን ደራ ወረዳ በአንድ ታዳጊ ላይ የተፈጸመውን ግድያ ተከትሎ በተለያዩ ትምህርት ተቋማት የተማሪዎች አመፅ ተቀስቅሶ መሆኑ ተሰምተዋል። በሰሜን ሸዋ ዞን ደራ ወረዳ ከሰሞኑ ይፋ የሆነው ተንቀሳቃሽ ምስልና የኦሮሚያ ክልል መንግስት ግድያው 2 ወር አልፎታል ሲል የገለጸው አሰቃቂ ማንነት ተኮር ጥቃት ተከትሎ በተለያዩ የመንግስት ከፍተኛ የትምህርት ተቋማት የተማሪዎች አመፅ ተቀስቅሶ መሆኑን ዋዜማ ካሰባሰብኳቸው መረጃዎች ተረድቻለሁ ስትል ዘግባለች። አመፁ ከተቀሰቀሰባቸው መካከል አዲስ አበባ፣ ኮተቤ ሜትሮፖሊታን፣ ጅማ፣ ድሬዳዋ፣ ወለጋ፣ አምቦ፣ አርሲ፣ ሰላሌ፣ ሀረማያ፣ መደወላቡ፣ ቡሌ ሆራና መቱ ዩኒቨርሲቲዎች ይገኙበታል። ተማሪዎቹ ወደ መመገቢያ አዳራሾቹ የተለያዩ መፈክሮችን ይዘው ከገቡ በኋላ የቀረበላቸውን ምግብ ጥለው ስለመውጣታቸውም ዘገባው አስረድተዋል። በጅማና ወለጋ ዩኒቨርሲቲዎች የመከላከያ ሰራዊት አባላት ተማሪዎችን በኃይል መበተናቸውን የዋዜማ ራዲዮ ዘገባ ያሳያል። ግድያውን ተከትሎ የመንግስት ቃል አቀባይ ሚኒስትር የሆኑት ለገሰ ቱሉ በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ማክሰኞ ዕለት በአንድ ወጣት ላይ የተፈጸመው አሰቃቂ ግድያ አንዱ ብሔር በሌላኛው እንዲነሳና እልቂትና ብጥብጥ እንዲፈጠር ለማድረግ ያለመ ነው ሲሉ በማህበራዊ ትስስር ገጻቸው ላይ ጽፈዋል። ቃል አቀባዩ የሸኔና የፋኖ ቡድኖች በሁለቱም አቅጣጫ ይፈጽሟቸው ላላቸው ድርጊቶች ግባቸውን ሊያሳኩ እንደማይችሉም ይፋ አድርገዋል። ሆኖም ለገሰ ደራ ላይ ተፈጽሟል ለተባለው ግድያ ተጠያቂውን ቡድን በግልጽ ለይተው አልጠቀሱም። የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ ኃይሉ አዱኛ ድርጊቱ ሸኔና ፋኖ በመጥቀስ አሸባሪና ጽንፈኛ ቡድኖች በንጹሐን ዜጎች ላይ የሚፈጽሙት ነው በማለት ለመገናኛ ብዙኃን በሰጡት መግለጫ ተናግረዋል። የፋኖ ኃይሎች በኦሮሚያና በአማራ ክልል አዋሳኝ አካባቢዎች በንጹሐን ላይ ጉዳት እያደረሱ እንደሆነ አቶ ኃይሉ አዱኛ በመግለጫቸው ላይ ጠቁመዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ ቅዠትና እኔ ብቻ የሚል ጫፍ የረገጠ ጽንፈኝነት የሚወልደው እንደዚህ አይነት ድርጊት በመሆኑ ይህ እኩይ ፍላጎት መቼም ቢሆን ተቀባይነት የለውም ብቻ ሳይሆን አይሳካም ሲሉ ጽፈዋል። የአንድ ማህበረሰብ ልብ መግዛት የሚቻለው ምክንያታዊ በመሆንና የማህበረሰቡን ሕግጋት እንደዚሁም ሞራላዊ እሴቶች በመጠበቅ ነው የሚሉት ለገሰ ቱሉ ለማመን የሚከብድን ኢሞራላዊ ድርጊት በመፈጸም በዓለማችን የትግል እንቅስቃሴ ውስጥ የቆመለትን ግብ ያሳካ የለም ባይ ናቸው። ለጊዜው አንዳንዶቹ ኢሞራላዊ ድርጊቶች አንድን ውጥን ያሳኩ ይመስል ይሆናል። ይህ እንዳልሆነ የፋሽስቶች ታሪክ ምስክር ነው ሲሉ አስታውሰዋል። በሁለቱም አቅጣጫ ሰሞኑን በሰላሌ ደራ ላይ የተፈጸመው እጅግ ሊወገዝ የሚገባው አይነት ሰውኛ ያልሆኑ ድርጊቶች በመፈጸም አማራና ኦሮሞን ለማጫረስ ያልተሞከረበት ጊዜ የለም ባይ ናቸው። ነገር ግን ሁሉም አልተሳኩም ብቻ ሳይሆን በዚህ አይነት ኢሞራላዊ ሁኔታ መቼም ቢሆን አይሳካም ሲሉም አሳስበዋል። ሸኔና ራሱን ፋኖ ብሎ የሚጠራው ጽንፈኛ ቡድን በሚፈጽሙት አሰቃቂ ድርጊቶች ሁለቱን የተወለዱ የተገመዱ ከሌሎች ወንድሞች ጋር በመሆን በከፈሉት መስዋዕትነት ኢትዮጵያን ያጸኑ ህዝቦች በማጋጨት የትኛውም አይነት እኩይ ፍላጎት ማሳካት አይቻልም ሲሉም ለገሰ ቱሉ በጽሁፋቸው ላይ አስረድተዋል። በእነዚህ አይነት እኩይ ድርጊቶች ተሰማርተዋል ያሏቸውና አረመኔ ሲሉ የገለጿቸው ኃይሎችን መላው ህዝብና መንግስት በተባበረ ክንድ ሁሉንም አማራጮች ተጠቅመው ስርዓት እንዲያስይዙ ሲሉም ሚኒስትሩ አሳስበዋል። የጊዜ ጉዳይ እንጂ ሁሉም ይስተካከላል፣ እየነፈሰ ያለው ሰላምም ይጸናል ሲሉ የመንግስት ቃል አቀባይ ዶክተር ለገሰ ቱሉ በማህበራዊ ትስስር ገጻቸው ላይ ጽፈዋል። ግድያውን በተመለከተ እስካሁን ድረስ የተሰሙ አዳዲስ መረጃዎች ምንድን ናቸው? ቢቢሲ አፋን ኦሮሞ ከአካባቢው ነዋሪዎች ያገኙት ባለው መረጃ ግድያ የተፈጸመው ከ2 ወራት በፊት መሆኑና ግድያው የተፈጸመበት ወጣት ደረጀ አማረ ተስፋ እንደሚባል አስታውቋል። ግድያ የተፈጸመው በአካባቢው በሚንቀሳቀሱ የፋኖ ኃይሎች አማካኝነት መሆኑን ነዋሪዎች ይናገራሉ ብሏል ይህ ዘገባ። ነገር ግን ይህንን ክስ በተመለከተ ከፋኖ ቡድን እስካሁን የተሰጠ ምላሽ የለም። ዘገባው አክሎም የግድያው ምስል መለቀቁን ተከትሎ በክልሉ ውስጥ በሚገኙ የተለያዩ ከፍተኛ ትምህርት ተቋማት በትላንትናው ዕለት ግድያውን የሚያወግዙ ሰላማዊ ሰልፎች መካሄዳቸው ተሰምተዋል። ሰልፈኞቹ ኦሮሚያ ክልል እየተፈጸሙ ያሉትን ጭካኔ የተሞላ ግድያዎች እንዲቆሙ የጠየቁ ሲሆን የኦሮሚያ ክልል መንግስት የዜጎችን ደህንነት እንዲጠብቅም ጠይቋል። የኦሮሚያ ክልል መንግስት በጉዳዩ ላይ ባወጣው መግለጫ ጽንፈኛ ኃይሎች ብሎ በጠራቸው አካላት የተፈጸመው ጭካኔ የተሞላበት ግድያ እንደሚወገዝና የህዝቡን ደህንነት ለማስጠበቅ እንደሚሰራ አስታውቋል።
የዕለቱ የመረጃ ጥንቅራችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። የተባበሩት መንግስታት ድርጅት ይፋ ባደረገው አዲስ ሪፖርት በሶማሊያ የሚንቀሳቀሰው የአይኤስ የሽብር ቡድን ክንፍ አባላት በቁጥር ከእጥፍ በላይ መጨመሩ ተሰምቷል። ዓለም አቀፉን የሽብር ቡድን አይኤስ ሶማሊያ ክንፍ ወይም አይሲስ ሶማሊያ የሚቀላቀሉ ሰዎች ቁጥር እየጨመረ መሆኑን የመንግስታቱ ድርጅት ሪፖርት ያሳያል። ድርጅቱ በቅርቡ ይፋ ባደረገው ሪፖርት በቁጥር አነስተኛ አባላት ያሉት ነገር ግን ተጽዕኖ ከፍተኛ የሆነ ቡድን የውጭ ሀገር ተዋጊዎች በስፋት እየተቀላቀሉት ነው ተብሏል። በሶማሊያ የመንግስታቱ ድርጅት ማዕቀቦች ቁጥጥር ቡድን ያወጣው ሪፖርት አይኤስ ሶማሊያ የአባላቱ ቁጥር በእጥፍ አድጎ ከ600 እስከ 700 ደርሷል ነው ያለው። የውጭ ሀገር ተዋጊዎች ወደ ፑንትላንድ በባህርና በየብስ እየገቡ ነው ያለው ሪፖርቱ የተዋጊዎቹ እየተበራከተ መሄድ የቡድኑን አቅም እያጠናከረው እንደሚገኝም አብራርተዋል። በሶማሊያ ፑንትላንድ የሚንቀሳቀሰው የሽብር ቡድን ከተቀናቃኙ ከአልቃይዳ ጋር ግንኙነት ካለው አልሸባብ ግዛቶችን በማስለቀቅ እንዲይዝ እንዳደረገው መገለጹንም የአሜሪካ ድምጽ ራዲዮ ዘገባ ያሳያል። የደህንነት ምንጮች አይኤስ ሶማሊያ በፑንትላንድ ካልሚስካድ ተራራዎች የሚያደርገው እንቅስቃሴ መጠናከርም ስጋት መፍጠሩን አንስተዋል ነው ያለው ይኸው ዘገባ። የተባበሩት መንግስታት ድርጅት ሪፖርት በጥቂቱ የስድስት ሀገራት ተዋጊዎች ቡድኑን በመቀላቀል ላይ ናቸው ብለዋል። የኢትዮጵያ፣ ሶሪያ፣ የመን፣ ሱዳን፣ ሞሮኮና ታንዛኒያ ዜግነት ያላቸው ሰዎች ቡድኑን መቀላቀላቸውንና በቁጥጥር ስር የዋሉ ተዋጊዎች ከመካከለኛው ምስራቅ ከመጡ አሰልጣኞች ጋር እንደሚሰሩ መናገራቸውንም ሪፖርቱ አመላክቷል። አሜሪካ፣ ሶማሊያና በአፍሪካ የአሜሪካ እዝ የአይኤስ ሶማሊያ ተዋጊዎች ቁጥር በፍጥነት እየጨመረ መምጣቱንና ከባለፈው ዓመት በእጥፍ መጨመሩን ባለፈው ወር መግለጻቸው ይታወሳል። የአይኤስ ሶማሊያ አባላት ቁጥር አነስተኛ ቢመስልም የውጭ ሀገር ተዋጊዎች አሁን በሚታየው ደረጃ እየተቀላቀሉት ከቀጠሉ በቅርብ ዓመታት ውስጥ ለሶማሊያም ሆነ ለቀጠናው ስጋት መደቀኑ አይቀሬ ነውም ተብሏል። በአፍሪካ ቀንድ የሚታየው ወቅታዊ ውጥረትም የቡድኑን የሰው ኃይል እንዲጨምር ሊያደርግ እንደሚችልም ተገምቷል። አይኤስ ዓለም አቀፍ ተጽዕኖውን ለማሳደግ 9 ቀጠና ቢሮዎች ወይንም አልካራር አሉት። ሶማሊያም በ2022 የቡድኑ ቢሮ የተከፈተባት ሀገር መሆኗ ይነገራል። የመንግስታቱ ድርጅት ምንም እንኳን በሶማሊያ የአልካራር ቢሮ አመራሮች ቢገደሉም ጠንካራና ያልተማከለ እንቅስቃሴውን ማስቆም እንዳልተቻለም አምነዋል። ባለፈው ዓመት ሰኔ ወር ከአሜሪካ የአየር ጥቃት ያመለጠው የአይኤስ ሶማሊያ የቀድሞ መሪ አብዱልቃድር ሙሚን በአፍሪካ የአይኤስ ክንፎች መሪ ሆኖ መሾሙ ተመላክቷል። አይኤስ ሶማሊያ በዚህ ወቅት በሙሚን የቀድሞ ምክትል አብዱራህማን ፋሂ ኤሲ እየተመራ እንደሚገኝና የፋይናንስ ጉዳዮችንም አብዱአሊ ዋረን ዋላቅ እንደሚያስተዳድር የተባበሩት መንግስታት ድርጅት ሪፖርት ጠቁመዋል። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ መጨረሻ ጉዳያችን እናምራችሁ። የሶማሊያ መንግስት ሀገሪቱ ውስጥ የሚገኙ የኢትዮጵያ ወታደሮች የሶማሊያ ጦር ሰራዊት አባላት አስሯል መባሉን ተከትሎ ከሞቃዲሾ ወደ ዶሎ ከተማ የአውሮፕላን በረራ እንዳይደረግ ማገዱን የሀገሪቱ ዜና ምንጮች ዘግበዋል። መንግስት የአውሮፕላን በረራዎችን ያገደው ጁባላንድ ግዛት ውስጥ በዶሎ አውሮፕላን ማረፊያ ላይ የኢትዮጵያ ወታደሮች አስሯቸዋል የተባሉ 6 የሶማሊያ ወታደሮችን እስኪለቁ ድረስ ነው ማለቱን ዘገባዎች ጠቅሰዋል። የሶማሊያ ፌዴራል መንግስት ጁባላንድ ሰሞኑን የምታደርገውን ቀጥተኛ ያልሆነ ምርጫ በኃይል ለማስቆም እንደሚፈልግ ሲገለጽ ቆይተዋል። የተባበሩት መንግስታት ድርጅት፣ የአውሮፓ ህብረትና አሜሪካንን ጨምሮ 18 ዓለም አቀፍና ቀጠናዊ ተቋማት እንደዚሁም ሀገራት ከትላንት በስቲያ በጋራ ባወጡት መግለጫ በሶማሊያ ፌዴራል መንግስትና በጁባላንድ መካከል ያለው አለመግባባት እየተባባሰ መሄዱ እንዳሳሰባቸው ገልጸዋል። የፌዴራል መንግስትና ጁባላንድ ከተንኳሽ ድርጊቶች እንዲቆጠቡ የጠየቁት ተቋማቱና ሀገራቱ ገንቢና አሳታፊ ውይይት እንዲያደርጉም አሳስበዋል። በሶማሊያ ሰላም ማስከበር ላይ የተሰማራው የአፍሪካ ህብረት የሽግግር ተልዕኮና የምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ ጭምር የተካተቱበት መግለጫ የወጣው በሁለቱ አካላት መካከል ያለው መካረር እየተባባሰ መሄዱን ተከትሎ ነው። ከ2 ሳምንት በፊት ጁባላንድ ከፌዴራል መንግስት ጋር ያላትን ሁሉንም የትብብር ግንኙነት ማቋረጧን አስታውቃለች። ግዛቲቱ የአዲስ የምርጫ ኮሚቴ ማቋቋሟን ይፋ ስታደርግ የፌዴራል መንግስት እርምጃን ህገወጥ ሲል ፈርጆታል። ምንም እንኳን የምርጫ ኮሚቴው በፌዴራል መንግስት ተቀባይነት ባያገኝም የጁባላንድ ምክር ቤት አባላትን ለመምረጥ ምርጫ ተካሂዶ ማክሰኞ ህዳር 10 2017 የምክር ቤቱ አባላት ተመርጠዋል። አዲሶቹ የምክር ቤት አባላት ደግሞ በትላንትናው ዕለት አዲስ አፈ ጉባኤ መርጠዋል። በሚቀጥለው ሳምንት መጀመሪያ ደግሞ የጁባላንድ ፕሬዝዳንትን ለመምረጥ ምርጫ ይካሄዳል። የግዛቲቷ ፕሬዝዳንት አህመድ መሐመድ ኢስላም በድጋሚ ይመረጣሉ የሚል ግምትም ተሰጥቷቸዋል። የኢትዮጵያ ወታደሮች 6 የሶማሊያ ወታደሮችን በጁባላንድ ያሰሩትም ይህን ምርጫ ለማደናቀፍ የተለየ ስምሪት ተሰጥቷቸዋል የሚል ግምገማ ማቅረቡን ተከትሎ ነው ተብሏል። የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
Subscribe በማድረግና ደወሉን በመጫን ይከተሉን።